آمنا بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ተከታታዮች፣ ይህ ሒካያቱል ሐጅ ወይም የሐጅ ወጎች በሚል ሐጅን የተመለከቱ ጉዳዮችን የምናነሳበት ፕሮግራም ነው። በዚህ ፕሮግራም ላይ የተለያዩ አላህ ስብሐነሁ ወተዓላ ለዚህ ትልቅ ዒባዳ ለሐጅ የወፈቃቸውን እንግዶች እያቀረብን በሐጅ ጉዟቸው የገጠማቸውን ገጠመኞችም እንዲሁም ደግሞ የተለያዩ ትምህርቶችን የምናቀርብበት ፕሮግራም ነው። ለዛሬ ከኡስታዝ ሰላሐዲን መለስ ጋር የምናደርገውን ቆይታ ትከታተላላችሁ። ኡስታዝን እንግዲህ በተለያዩ የዳዕዋ እንቅስቃሴዎች ለብዙ ዓመታት ታውቁታላችሁ። በተለይ ከቡኻሪ በፊት Islamic Association አሁን ላይ አልሐምዱሊላህ ወደ ኩልያ ደረጃ ወደ ኮሌጅ ደረጃ ያደገበት ሁኔታ አለ። በዛ እንቅስቃሴ ላይ ጉልህ ሚና ኖሮት የምናገኘው ኡስታዝ ነው። ከእሳቸው ጋር ያለንን ቆይታ እንድትከታተሉ ጋብዛለሁ። ኡስታዝ أهلا بك። ያው ጥያቄ መጀመሪያ የምናደርገው እንግዲህ ሐጅ ብዙ ሰው በህይወቱ ላይ የሚመኘው እንደ አንድ ትልቅ የህይወት ለማሳካት የሚደረግ ጥረት ወይም ደግሞ የስኬት አላህ ባሳካልኝ ብለው ሰዎች ዱዓ የሚያደርጉት የሚመኙት ነገር ነውና ከሐጅ በፊት የነበረ ጉጉት እንደው ቁርአን ላይም አላህ ስብሐነሁ ወተዓላ ጠቅሶልናል። የካዕባ የመካ ፍቅር በአማኞች ልቦና ውስጥ ሁሌ የሚያድር ነው። ሁሌ ልቦናቸው ወደዛ ይሄዳልና እንደው ከሐጅ በፊት የነበረ ጉጉት ፍላጎት ምን ይመስል ነበርና መጀመሪያ ይሄ ነገር እድሉ መጀመሪያ እንዴት መጣ የሚለውን እኔ
Okay፣ ሐጅ ያው ሙስሊሞች ቢጓጉለት የሚገርም አይደለም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ቡኒየ ልኢስላሙ አላ ኸምሲን ካሉ በኋላ አንዱ ሐጁል ቤት ምን እስተጣዐ ኢለይሂ ሰቢላ ነው። አምስተኛ ደረጃ ላይ የተቀመጠው አቅም ላለው ሰው ሐጅ ማድረግ ነው። ይሄ እንዳለው ሆኖ ደግሞ በሐዲስ የተጠቀሱት አጅር ትልቅ ነው። አልሐጁል መብሩር ለይሰ ለሁ ጀዛኡ ኢለል ጀና፣ ትክክለኛ ወንጀል ሳይፈጸምበት በሐላል ገንዘብ የተደረገ ሐጅ ምንም አይነት ምንዳ የለውም ጀነት እንጂ። ጀነት ደግሞ ትልቅ ነገር ነው። አላህ ስብሐነሁ ወተዓላ ሐዲስ አልቁድሲ ላይ እንደሚለው ፊሃ አይ ፊል ጀና ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልብ በሸር፣ በአይን ታይቶ የማይታወቅ፣ በጆሮ ተሰምቶ የማይታወቅ፣ በልብ እንኳን ይሄ ሊሆን ይችላል ተብሎ የማይገመት ነገር ተዘጋጅቷል ጀነት ላይ። ስለዚህ ለዛ የሚያደርሰው ሐጅ ላይ ሰው ቢጓጓ ምንም የሚገርም ነገር አይደለም፣ ሊጓጓም ይገባል ማለት ነው። ወደ እኔ ስመጣ እኔ መጀመሪያ ሐጅ ያደረኩት በ1987 ላይ ነው። መዲና ዩኒቨርሲቲ ነበርኩኝ። ያውኑ ወዳው እንደሄድኩኝ ደግሞ የሐጅ እድል ነበርና በዩኒቨርሲቲው አማካኝነት ነው ሐጅ ያደረግነው። ያጋጠመኝ ነገር ልክ ካባውን ሳይ ራሴን መቆጣጠር አልቻልኩም እና በቃ ማልቀስ ጀመርኩኝ። እምባ ከአይኔ ይረግፍ ጀመር ማለት ነው። ምክንያቱም ስታው ሄይባ በጣም እንትን አለው እና ግርማ ሞገሱ ምኑ በጣም ለየት ያለ ስሜት የሚፈጥርብህ ነበርና ለመጀመሪያ ጊዜ የነበረው በዚህ መልክ ነው። ከዛ በኋላ ደግሞ ዩኒቨርሲቲ በቆየሁባቸው አመቶች ተቅሪበን አንድ 8 ዓመት አካባቢ ሙሉውን
29 ዓመት ማለት ነው የመጀመሪያው ጊዜ አካባቢ።
ከዛ በኋላም ያው እዛ እያለሁ already ምንም ያለፈኝ ዓመት የለም፣ በየአመቱ እናደርግ ነበር። ከዚህ ከመጣሁኝ በኋላ እስከ ቅርብ ጊዜ አመታቶች በየአመቱ እሄድ ነበርና ሄደህ በመጣህ ቁጥር ድጋሚ ነው የምትጓጓው ማለት ነው። ድጋሚ ለመሄድ ትጨነቃለህ፣ ታስባለህ ማለት ነው። ስለዚህ ጉጉቱ ያለ ነው። አላህ እንግዲህ በየዓመቱ ይወፍቀን የሚለው ነገር ነው። ሌላው ምንድነው? ያው ይሄ ሐጅ የሚባለው ነገርም ሆነ ሌሎችም ዒባዳዎች ስለፈለግኩት ስለጓጓሁለት ሳይሆን ምንድነው የማገኘው፣ ለምንድነው የሚሄደው፣ ምንድነው የማደርገው፣ የትኛው ነው አሁን የሚቀድመው የሚለው ነገር በጣም ሊታሰብበት ይገባል የሚል ነገር አለ። ምክንያቱም ከቅርብ ጊዜ ወዲህ ሰዎች ሐጅን ሆነ ሌሎችን ነገሮች ዒባዳ ሲያደርጉ calculate የማድረግ ነገር የለም። አሁን የድሮ አባቶቻችን እያንዳንዱ የሚሰሯቸው ነገሮች በጣም ለትውልድ የሚተላለፉ ነገሮች ናቸው። ለምሳሌ ያክል አንዋር መስጊድን ብንወስድ ዙሪያው የተሰሩ ሱቆች አሁን ለከተማችን ላሉ እስላማዊ ስራዎች ትልቅ አስተዋጽኦ እያደረጉ ነው ያሉት። ምንድነው ለትውልድ የሚተላለፍ ነገር ጥለው የመሄድ ምናልባት ብዙ ሰው ካለማወቅ ጃሂሎች ነበሩ ምናምን ሊሆን ይችላል። አዎ ልክ ነው። ነገር ግን አስተሳሰባቸው ከኛ በልጦ የሄደ ነው። አሁን ከኢኮኖሚ አንጻር ያኔ ከነበሩት ሰዎች የበለጠ እጥፍ ድርብ ሀብት አለ። አስተምሮትም እንደዛው አሁን ይሄ አፍሪካ ቲቪ ያለ አልሐምዱሊላህ በኢትዮጵያ ደረጃ የመጀመሪያው እስላማዊ ቻናል ነው። አልሐምዱሊላህ ይሄ ትልቅ ኒዕማ ነው ማለት ነው። እሱ መጥቷል። ከዛ በኋላ ደግሞ ሌሎችም ቲቪዎች መጥተዋል። ቤቱ ቁጭ ብሎ ሰው ዲኑን መማር የሚችልበት ደረጃ ደርሷል። እንደገና ደግሞ በየቋንቋው ደግሞ አለ መጽሐፎች አሉ። ይህ ሁሉ ተደርጎለት ግን የአስተሳሰብ ደረጃችን ድሮ አባቶቻችን ከነበሩበት ጋር ስናስብ calculate መስራት ያስፈልገናል ማለት ነው። ሐጅ ስንሄድ ይሄን ያክል ጊዜ ሐጅ አደረገ ለመባል ሳይሆን ምንድን ነው ማተርፈው? ለምሳሌ ሐጅ የሚሄድበት ገንዘብ calculate አድርጌ ይሄን ባደርግ ይሻላል ወይስ የሆነ ዓመት ደጋግሞ በተለይ በየጊዜ የሚያደርጉ ወንድሞች ሰብሰብ አድርገው አንድ ወቅፍ ነገር ቢሰሩ
ቋሚ የማይቋረጥ የሆነ ሰደቃ
ማይቋረጥ እድሜ ልካቸው የሚመጣላቸው ይሄ ሐጅ አንድ ጊዜ አድርጎ ሊያልፈው ይችላል ማለት ነው።
የማመዛዘን ጉዳይ ነው ማለት ነው። አሁን አንዴ ሐጅ ያደረገ ሰው ሲደግም ለሱ ተጠውዕ ነው የሚሆነው፣ እንደ ሱና ነው የመጀመሪያው ሐጅ ስላለ ማለት ነው። ይህን ሐጅ ማስቀደም ይሻላል ወይስ በጎን ደግሞ ከዛ በላይ በየዓመቱ በየደቂቃውም የሚያስገኙ አጅሮች አሉ ሰዎች በተጠቀሙበት ሰዓት እና ትልቅ ነው።
ስለዚህ ይሄንን እኔ ማስተላለፍ የምፈልገው መልእክት በተለይ አሁን እነንትና ይሄን ያክል ጊዜ ሄደዋል፣ እነንትና ዑምራ በረመዳን አያቋርጡም ምናምን የሚባለው ነገር ይሄ ቆም ብሎ መታሰብ ያለበት ይመስለኛል። የበለጠ ለእኔ አጅር የሚያስገኝ ነገር የትኛው ነው የሚለው በእርግጥም ሐጅ ነው ሊል ይችላል፣ እሱንም ያውቀው። ምክንያቱም ሐጅ ሄጄ እዛ ሐጅ ላይ የምታያቸው ነገሮች አሉ። ለምሳሌ አመቱን በሙሉ ዱንያ ላይ busy ሆነ፣ ግን እዛ ሐጅ ላይ ስትሄድ ንጉሱም፣ ተራው ሰው፣ ሀብታሙ፣ ድሃው ያቺን ነጭ ጨርቅ ብቻ አጣፍቶ ሲሄድ ማንኝ እኔ ኩራት የሚባለው ነገር ራሱ ገና ስትታጠብ ጀናዛ ታጥቦ እንደሚወጣ አይነት ያስበዋል። ያ ጨርቅ ሲለብስ ደግሞ ከፈኑ እንደሆነ አረፋ ላይ ሲቆም የቅያማ ቀን ያንን አርደል ማሕሸር ላይ ሲሰበሰብ ይሄንን ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም ዩሕሸሩ ናሱ ኹፋተን ዑራተን ጉርለን፣ የቅያማ ቀን ሰዎች ይሰበሰባሉ። ምን አይነት ሆኖ? ራቁታቸው ሆኖ ያልተገረዙ ሆነው ጫማ ሳይኖራቸው። Okay ዛሬ ይሄ ሐጅ መሄድ ሰው ቢያንስ ሁለት፣ አንድ የሚያገለድመው አንድ ከላይ የሚለብሰው ፎጣ አለ። የቅያማ ቀን ግን ሙሉ ራቁቱን ሊቀሰቅስ ነው። ስለዚህ ይህን በሚያይበት ጊዜ ወደ አላህ መለስ ሊል ይችላል። ስለዚህ እኔ ሐጅ የሚደጋግሙ ሰዎች በሙሉ ስህተት ነው ማለት አይደለም፣ ግን ሁልጊዜ አንድን ስራ ከመስራታችን በፊት ከዚህ የበለጠ የሚያስገኝ፣ በተለይ ነጋዴ ያውቀዋል። ለምሳሌ ንግድ ሲነግድ ይሄ ብነግድ ይሄን ያክል አተርፋለሁ፣ ይሄ ግን ብነግድ ግን ይሄን አተርፋለሁ፣ የበለጠ የትኛውን የሚያተርፍልኝ ብሎ የሚያስበው ነገር አለና እዚህም ላይ ሐጅም ላይ ቢሆን ትንሽ ቆም ብለን ማሰብ እና የበለጠ አጅር የሚያስገኝልን ሌላ ነገር ካለ ወደ ሌላ shift ማድረግ፣ አይ የበለጠ የሚያስገኝልኝ ሐጁ ነው ከተባለ ደግሞ ሐጁ ላይ ትኩረት መስጠቱ ጥሩ ነው ለማለት ነው።
ሌላ ትርፍ ይዞ የሚመጣ ማለት ነው። ጀዛከላሁ ኸይር። ስለተለመደ ብቻ ሰዎች ስለሚያደርጉ ነው። በቃ የሐጅ ወቅት ከመጣ በቃ መሄድ አለብኝ የሚለው ብቻ እንደ አመታዊ ልምድ ብቻ ተቆጥሮ ከልምድ በወጣ መልኩ ያው ሰው ልጅ ዱንያ ላይ ለትርፉ ሲል የሚያሰላው ስሌት አለ። አኼራ ደግሞ ትልቁ ስሌት ነው። የሰው ልጅ እድሜ የተገደበ ነው እና ከሞተም በኋላ ቃሲር ነው። አሁን እንደተባለው ይሄ አንድ ሰው ራሱ የሚያደርገው ዒባዳ በሱ ብቻ የተገደበ ነው። ነገር ግን ከዛ አልፎ ሌሎች ዒባዳ እንዲሰሩ ማመቻቸት ግን የማይቋረጥ ነው። ከሞተም በኋላ አይቋረጥም። ማስደረግም ሊሆን ይችላል። ብዙ ፍቅር ያላቸው ፍላጎት ያላቸው ወንድሞች ሊኖሩ ይችላሉ። እነዛንም ሰዎች በዛ መልክ ታሳቢ ቢያደርግ የተሻለ ነው። እንደው ከሐጁ ጉዞ ሳንወጣ በእነዚህ ዓመታት እንደው የተከሰቱ ልዩ ክስተቶች ከተለያዩ ሀገር ዜጎች ሊሆኑ ይችላል፣ ከኛ ሀገር ዜጎች ሊሆኑ ይችላል። ሐጅ ላይ የሚሰሩ ወጣ ያሉ ስህተቶች አሉ። እንዲህ ሰውዬ ለምንድን ነው የመጣው ወይስ አልተማረም እንዴ እስኪያስብል ድረስ እናንተ ደግሞ ትምህርት ላይ የነበራችሁበት ሁኔታ አለ መዲና ላይ እና ይደጋገማል። በተለይ ዑምራም ስለምትደጋግሙና በተለይ ሐራም አካባቢ ያሉ ነገሮች ይደጋገማሉና እስቲ እነዛን ነገሮች እናያቸው።
እዛ እያለሁኝ ያጋጠመን አንድ በጣም የሚገርም ታሪክ ነው። እሱ ምንድን ነው? ስምንተኛ ቀን ያው ወደ ሚና የሚካሄድበት ቀን ላይ ማለት ነው። ሁጃጆች የሚንቀሳቀሱ ዋናው የሐጅ ስራ የሚጀመርበት ያን ቀን ነው እና አንድ ሰውዬ መዲና ላይ ቁጭ ብሏል። ከኢንዶኔሲያ ነው እና እንዴት ነው ያው ሲጋፉ የነበሩ ሰዎች በሙሉ ሄዱልኝ አሁን አልሐምዱሊላህ ብሎ እሱ በስርዓቱ ቁጭ ብሎ ለሐጅ ነው የመጣው።
ለሐጅ ነው የመጣው።
በቃ መዲና ደርሷል። በቃ ሐጁን ጨርሷል። ሐጅ እኮ እንደዚህ አይደለም። በአጋጣሚ የሀገሩ ተማሪዎች ነበሩና እየሮጡ ወደ መካ ይዘውት ሄዱ እና ይሄ አንድ ነው። ሁለተኛ እኛ ሀገር ላይ በተደጋጋሚ ስመለከተው የነበረው ምንድን ነው፣ ተመቱዕ ያደረጉ ሰዎች፣ ያው ሐጅ ሶስት አይነት ነው፣ ኢፍራድ፣ ቂራን እና ተመቱዕ። ተመቱዕና ቂራን ላይ ያሉ ሰዎች ሀብታሞች ሲጾሙ አገኘሁኝ ከአንድም ሁለት ጊዜ። ምንድን ነው ሲባል አይ አሁን የያዝኩት ገንዘብ ለሀዲያ ስለሚያንሰኝ በቃ ሀዲያ ገዛበታለሁ ብሎ የመጾም ሁሉ የሚታይ ነገር ነበር። ይሄ በጣም ትልቅ ስህተት ነው። ምክንያቱም አቅም ያለው ሰው ማረድ ነው ያለበት ተመቶ እስከሆነ ድረስ ወይም ደግሞ ቅራን እስከሆነ ድረስ ማረድ ይኖርበታል። ያው ከዚህ በፊት እርግጠኛ ነኝ በተደጋጋሚ አህካሙን ያስተላልፋችሁት ይመስለኛል። ወደዛ አልገባም። ነገር ግን አቅም እያላቸው የመጾም ሁኔታዎች ይታያሉ። ይሄ አንዱ ስናየው ከነበረ ክፍተት ነው። ምናልባት አሁን ግን ያው በየጊዜው ትምህርትም ስለሚሰጥ የሚስተካከል ይመስለኛል። በዚህ አጋጣሚ እነዚህ ስህተቶችን ከተነሱ አንድ ሰው ሐጅ ሲሄድ ዝም ብሎ ፓስፖርቱን ሰጥቶ ገንዘብ ከፍሎ ከመሄድ ይልቅ ምንድን ነው መስራት ያለብኝ? አንዳንዱ ሐጅ ነው ብሎ ምን ሐጅ እንደሚያደርግ አያውቅም። ምን አይነት ከሶስቱ ኢፍራድ ነው፣ ቂራን ነው፣ ተመቱዕ ነው የሚለው ሐጅ ብቻ ነው የማደርገው የሚለው ይሄ በተለይ በአሁኑ ጊዜ የድሮዎቹ ዑዝር ሊኖር ይችላል።
ከሶስቱ አደራረጎች
አሁን የተለያየ የመማር የማወቅ ዘዴዎች እያሉ ሰዎችም ደግሞ አስተማሪዎችም አልሐምዱሊላህ ብዙ አስተማሪዎች አሉ። ይሄንን ትኩረት ሊሰጥ ይገባል። ሌላው ትልቁ የተማረ ሰው የቀሩ ሰዎች ጭምር የሚሸወዱት ሰፋና መርዋ ላይ ነው።
ከሰዓት አንጻር አፍዋን ይችኛዋን ሰፋና መርዋ እኔም የማነሳቸው ሌሎች ነጥቦች አሉ ብዙ ጊዜ የሚነሳ ስለሆነ ምናልባት ሰፋና መርዋ ዑምራም ላይ ስላለ አብዛኛው ሰው ዑምራም ሲያደርግ የሚሰራቸው ጥፋቶች አሉና እነዚህንም ከአፍታ ቆይታ ተመልሰን እናያለን። በተለይ ደግሞ የምናየው ከሐጅ አንጻር የድሮዎቹንም ሐጅ ያው በመሄድ መልኩ ምናልባት ላይደረስ ይችላል ድሮ ባደረጉበት መልኩ ማለት ነው። እና እንደ ከበር ግን የሚደርሱ ነገሮች አሉ። ድሮ እኮ እኛ ስናደርግ በዚህ መልክ ነበር፣ አውሮፕላን በሌለበት ዘመን የነበረውን ምናልባት ሰዎች ያንን ነገር ማወቃቸው የድሮ ሰዎች የሚያደርጉበት የሐጅ ትግል ምን ያህል ውጣ ውረዱ ከፍተኛ እንደሆነ የሚያሳዩ ነገሮችን የምናይ ይሆናል። ውድ ተመልካቾች ከአፍታ ቆይታ በኋላ ተመልሰን የጀመርናቸውን ወጎች ከሐጅን የተመለከቱ ወጎች የምንቀጥል ይሆናል። ሳትርቁ ጠብቁን።
يا راحلين إلى منى بقيادي هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
ውድ ተመልካቾች ከአፍታ ቆይታ በኋላ ተመልሰናል። ከኡስታዝ ሰላሐዲን መለስ ጋር እያደረግነው ያለው ቆይታ እንደቀጠለ ነው። ከአፍታ ቆይታ በፊት የተመለከትነው በተለይ ከሐጅ አንጻር አንዳንድ ሰዎች የሚሰሩትን ስህተት አይተናል። በተለይ ደግሞ ዒባዳ እንደመሆኑ መጠን የትኛውም ዒባዳ አላህ ባዘዘው ነቢ ስ ሰለም በተገበሩት መልክ መሆን አለበት። ነቢ ስ ሰለም እያንዳንዱን ሂደት አስተምረውናል። የማስተማር ብቻ አይደለም ከኔ ያዙ ብለዋል። ሁዙ ዐኒ መናሲከኩም ብለዋል። በዛ መሰረት ሰው ከመሄዱ በፊት መማር አለበት። ንግድ ሌላ ነገር ቢሆን እኮ በደንብ ነው የሚያጠናው። ቋንቋ ራሱ ይማራል። ቢያንስ ቋንቋ ራሱ ከዚህ በፊት እያየን ነበርና አንድ እንግዳችን ጋር በነበረን ቆይታ ትንሽ እንኳ እንደው ቢጠፋና ወደ ቤቱ ለመመለስ ወደ ድንኳኑ ወደ ሆቴሉ ለመመለስ መመላለሻ እንኳ መያዝ መቻል አለበት፣ ልፋቱንና ሁኔታዎችን ለመቀነስ ማለት ነው። እና ያቆምነው የነበረው ከሰዒ ላይ ነው። ሰዒ ላይ ከጠዋፍ በኋላ ወደ ሰዒ ወደ ሰፋና መርዋ ተኪዶ የሚደረጋልና ከቁጥርም አንጻር ስህተቶች የሚፈጸሙበት ሁኔታ አለ እና እስቲ እንመልከት እሱን።
ሰፋና መርዋ ላይ የሚፈጠረው ምንድን ነው? ያው ጠዋፍ ላይ ሰባት ሸውጥ በሚባልበት ጊዜ ከጥቁሩ ድንጋይ ተነስተ ዞሮ መጥተህ ጥቁሩ ጋር ስትደርስ አንድ ነው የምትለው።
የሀጀር አልአስወድ ማለት ነው።
ሀጀር አልአስወድ ላይ ተነስተ ማለት ነው። ሰፋና መርዋ ላይ ስትሄድ ከሰፋ ትጀምራለህ፣ ወደ መርዋ ትሄዳለህ፣ መልሰህ ወደ ሰፋ ትመጣለህ። ብዙ ሰዎች የሚሳሳቱት ምንድን ነው? ሰፋ ሄደው መርዋ ይመጡና እንደገና ወደ ሰፋ ሲመጡ አንድ ይሉታል፣ ዞሮ መምጣቱ ማለት ነው። ይሄ ግን 14 ነው የሚሆንባቸው።
ያው ጠዋፍ ነው የሚመስላቸው እነሱ አንድ ዙር
እንደ ጠዋፍ ይመስላቸዋል ማለት ነው። ይሄ ግን መሆን ያለበት ምንድን ነው? ሰፋ ላይ ይጀምራል፣ መርዋ ላይ ነው የሚያልቀው። እንዴት ነው? ከሰፋ ተነስቶ ወደ መርዋ ሲሄድ አንድ ነው የሚለው። ከመርዋ ተነስቶ ወደ ሰፋ ሲመጣ ሁለት ይላል። መልሶ ወደ ሰፋ ሲሄድ ሶስት ይላል። እንደዛ አድርጎ ሰባት ይሞላል እንጂ አንዳንድ ሰው ግን ያው ሄዶ ያላየ ሰው በተለይ ዝም ብሎ በመቅራት ላይ ያየው ሰው ያው ሰባት በይነ ሰፋ ወልመርዋ ሰባት ጊዜ ይመላለሳል። ጠዋፍ ደግሞ ሰባት ጊዜ ያደርጋል የሚለው ነገር ይዞ ዞሮ ሲመጣ ሰባት የማድረግ ሁኔታ ይሄ በተደጋጋሚ የሚስተዋወል ጉዳይ ነው።
ድካም መጨመር ነው።
ድካም
450 አካባቢ ነው የሆነ ርቀቱ አስንትን ብለህ ነው ከሰፋ ወደ መርዋ 450 ሜትር 800 ወደ 900 ሜትር ነው የሚሆነው ማለት ነው አንዱ ዙር።
ሜትር ስለዚህ ይሄ ከድካምም አንጻር ብቻ ሳይሆን ትኩረት ያለመስጠትም ነገር ነው። ቅድም እንዳነሳኸው አንድ ሰው ስለ ቢዝነስ ሲያነሳ ከየት ቦታ ይገዛል፣ በምን ያክል ይገዛል፣ እንዴት ነው የሚሸጠው፣ ማን ነው የሚገዛው፣ የት ሀገር ነው የሚለው ይህን በሙሉ አጥንቶ ይገባበታል ማለት ነው። ስለዚህ ስለ ሐጅ በተለይ ደግሞ ሐጅ በሚባልበት ጊዜ የዲኑ አካል ምሰሶ ነው። የእስልምና ከምሰሶቹ አንዱ ምሰሶ የሆነው ለዛውም ደግሞ በእድሜ አንድ ጊዜ የሚደረግ ምናልባት ሰላት አንድ ጊዜ ቢበላሽበት በሚቀጥሉት ሂደቶች ሊያስተካክል ይችላል። ግን የሐጅ ጉዳይ አይታወቅም። ያው ሰላትም ቢሆን ያው አንድ ሰላት ሰግዶ በሚቀጥለው ላያገኘው ይችላል፣ ሊሞት ይችላል።
ይሄ ወቅቱ በአመት አንድ ጊዜ ነው።
ይሄ ግን በእድሜ አንድ ጊዜ ነው።
ወቅቱ ራሱ የተገደበች ቀን ነው።
በእድሜ አንድ ጊዜ ነው የሚደረገውና ለዚህ ልዩ ትኩረት ሰጥቶ በደንብ እያንዳንዱ ነገር ተምሮ ጠይቆ መሄድ መቻል አለበት። አንድ ሁለተኛው ስህተት የሚታየው ምንድን ነው? ብዙ ሰዎች ስራውን ይሰሩና ይጠይቃሉ።
ተበላሽቷል፣ ተበላሽቷል፣
እንዲህ አድርጌ ነበር እንዴት ነው ይላል። ይሄ ስህተት ነው። ምክንያቱም ልትመልሰው አትችልም። ለምሳሌ አረፋ ነቢያችን ሰለላሁ ዐለይሂ ወሰለም ወቀፍቱ ሃሁና ወለዓረፋ ኩሉሃ መውቂፍ ብለዋል። እኔ እዚህ ጋር ቆሜያለሁ፣ ዓረፋ ሁሉ መቆሚያ ነው ብለዋል። አንድ ሰው ተሳስቶ አንድ ስንዝር ያክል ከአረፋ ክልል ቆሞ ከዋለና በዛው ከተመለሰ፣ ምንም ሳይገባ ከተመለሰ ሐጅ የለው። ምክንያቱም አልሐጁ ዓረፋ፣ ሐጅ ብሎ ማለት ዓረፋ ነው ተብሏል። አንድ እሱ። ሁለተኛ ልመልሰው ብትል ደግሞ አትችልም። ቀኑ ሰዓቱ ውስን ናት። ያ ሰዓት ላይ
የሚቀጥለው ዓመት ነው። እሱም አላህ አይታወቅም፣
ዓመት ነው። የእሱም ደግሞ አችለው። ሁለተኛ ደግሞ ይህንን ከተመለስክ ደግሞ መሕዙራት ልእሕራም የሚባል ነገር አለ። ምክንያቱም ሐጁ አይወርድልህም። የሚቀጥለው ዓመት መድገም አለብህ ያንን ሐጅ ማለት ነው። እስከዛ ድረስ ኢሕራም ላይ ነው የምትቆየው።
አይፈታም የተከለከሉ ነገሮችን
መሕዙራት ልእሕራም ትቆያለህ። ያንን መድገም አለብህ። ይሄ ትልቅ አደጋ ስለሆነ ሐጅ ከመሄዱ በፊት እያንዳንዷ ነገር ተምሮ አውቆ መሄድ አለበት። እያንዳንዱ እዚህ ጋር ምንድን ነው የማደርገው፣ እዚህ ጋርስ ምንድን ነው የማደርገው፣ በዚህ ቀን እሰራለሁ፣ በሚቀጥለውስ ምን አደርጋለሁ የሚለው ነገር አውቆ መሄድ ይኖርበታል ነው የምለው።
ጀዛከላሁ ኡስታዝ። እንደው ከዚሁ ሳንወጣ ብዙ ጊዜ ሰዎችን የሚጠምዳቸው የሚይዛቸው ነገር ምንድን ነው? በዚህ ሁሉ ልምድ ለምሳሌ በዚህ ሁሉ ዓመታት በዑምራም ሊሆን ይችላል፣ በሐጅም ሊሆን ይችላል። ሰዎች ከዋናው ዒባዳቸው የሚሻገሉበት ወይም ደግሞ የሚወጠሩባቸውን ነገሮች ብናነሳ ጥሩ ነው። ጊዜያቸውን መጠቀም እያለባቸው በሌላ ነገር ሲያውሉት የሚታዩበት ሁኔታ ስላለ በተለይ ባለንበት ዘመን ይሄ የስልክ ሁኔታ ነው ብዙ ጊዜ የሚነሳው እና ከዛ አንጻር የምንለው ነገር ካለ።
ሐጅ አንድ ሰው ሲሄድ እስቲሽዓር ማድረግ ያለበት እንደው ማሰብ ያለበት የዚህን ዓለም ሁኔታ የቀየረ ትውልድ የነበረበት ቦታ ነው የሚሄደው። ዓለም እንደ እንስሳ የነበረበት፣ ሴት ልጅ ከነ ህይወት የሚቀበርበት ህይወት ላይ የነበረን ማህበረሰብ አንስቶ ለውጦ የዓለምን መድህን የሚሆኑ ሰዎችን ያፈራች መካ ነው የሚሄደው ማለት ነው። ያን በሚሄድበት ጊዜ ቢላል ያኔ ባሪያ የነበረው ሰውዬ ነቢያችን ሰለላሁ ዐለይሂ ወሰለም ጀነት ውስጥ ኮቴህን ሰማሁ ያሉበት፣ በጣም ዘረኝነት ተንሰራፍቶ የነበረበትን ህብረተሰብ ላይ ሰልማኑ ሚና አህለል ቤት፣ ሰልማን ከፋሪስ ሆኖ የኛ ቤተሰብ ነው ያሉበት ህብረተሰብ የመጣበት ቦታ ነው የሚሄደው ማለት ነው። ስለዚህ ያ ቦታ በሚሄድበት ጊዜ ትልቅ ነገር ግዴታው ከመወጣቱ በተጨማሪ አጅር ከማግኘቱ በተጨማሪ ወስኖ መሄድ ያለበት ራሴን መቀየር አለብኝ ማለት አለበት። ያ ትውልድ ምናልባት ከእንስሳ የባሰ እንስሳ ድመት ይሁን በል ውሻ እንኳን ብትለው የወለደው ህፃን ልትነጥቅበት ብትመጣ እስከሚሞት ድረስ ይፋለማል። አረቦች ግን የወለዷቸው ሴት ልጆችን ከነ ህይወት ይቀብሩ ነበር።
ድርቀት ቀስዋ እንዳለባቸው
ያን ህብረተሰብ በዚህ መልክ ቀይሮ ልዩ የሚተዛዘኑ ራህማ ልባቸው ውስጥ እንዲኖር የፈጠረ ህብረተሰብ የወጣበት መካን በሚሄድበት ጊዜ፣ መዲና ደግሞ ሲሄድ ከዚህ በጣም የሚገርም አይነት ሁኔታ ነው። ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ወንድማቸው የሚያስቀድሙ በራሳቸው ላይ ችግር ቢኖርባቸው እንኳን የወንድማቸው ችግር የሚያስቀድሙ እነ አብዱራኡፍ ሰዓድ ወንድማማችነት ያደረጉበት ታሪክ ላይ በምታይበት ጊዜ ይኸው ሁለት የእርሻ ቦታዎች አሉ፣ ምረጥና አንዱን ውሰድ። ሚስቶች አሉኝ፣ ልፍታና ዒዳዋ ሲያልቅ ታገባለና ምረጥ የሚል ህብረተሰብ። ከሱ ደግሞ የሚገርመው የአብዱራኡፍ ነው። ይሄ ቢያንስ ግማሽ ግማሽ ነው። ግማሽ አንተ ውሰድ፣ ግማሽ ለእኔ ተወልኝ ነው። አብዱራኡፍ ደግሞ ያቀረበው ደግሞ በጣም ይገርም ነው። بارك الله في أهلك ومالك፣ አላህ ሀብትህን ቤተሰብ ላይ በረካ ያውርድበት። دلوني على سوقكم፣ ገበያችሁ አሳዩኝ። ይሄ አንዱ የሚያሳየው ምንድን ነው? ይሄ ብዙ ነገር ያስተምርሃል። አንደኛ ቸርነትን ትማራለህ ከአንሷሮች፣ ከሙሃጅሮች ደግሞ አፋፍ መብቃቃት መስራት አለብኝ። አብዱረኡፍ እኔ
ጠባቂ አልሆነም፣
እኔ ቁሬሽ እንዴት አላለም። ገበያ ገብቶ ተሸክሞ የተወሰነ ጊዜ ካለ መልሶ ነግዶ ሀብታም ሆኖ የሚሄድበት ደረጃ ደርሷል ማለት ነውና ስለዚህ ይሄንን በሚሄድበት ጊዜ አንድ ሐጅ ሞባይሉ ይደርስበታል። እዚሁ ማንም አይወስድም።
ብዙ ጊዜ የሚወስደው እሱ ነው።
እዚሁ አለ፣ ሲመለስ ያገኘዋል። ሐጅ ቀናቱ أيام معدودات ነው አላህ سبحانه وتعالى ያለ
ጥቂት
ቀናቶች ናቸውና ያ ቀናቶች እንዳያልፉት እያንዳንዷ ሰዓት ስራ ላይ ማሳለፍ አለበት። የበለጠ አጅር የሚያገኝበት ህይወቱን የሚቀይርበት ነገር ላይ ማሳለፍ ይኖርበታል እንጂ ጊዜውን በከንቱ በፍጹም ማለፍ የለበትም። ምክንያቱም الوقت كالسيف إن لم تقطعه قطعك ነው። ጊዜ እንደ ሰይፍ ነው፣ ካልቆረጥከው አንተን ይቆርጥሃል። ምክንያቱም አሁን ብዙ ሰው ልጄ አደገልኝ እድሜው እንደዚህ ሆነ፣ ይሄ ምናልባት በተለምዶ ሊባል ይችላል። ግን ይሄ ማለት ማነው? አንድ ቀን ቀነሰ፣ አንድ ዓመት ቀነሰ፣ ተጽፎ ነው የተቀመጠለት።
ወደ ሞት እየተጠጋ
እያንዳንዱ እናቱ ሆድ ውስጥ ሁሉም ሰው የሚያውቀው አርባዒን ላይ ያለው ሐዲስ ላይ አንድ ሰው ከተጸነሰበት 120ኛው ቀን ላይ እድሜው ይጻፍለታል መቼ እንደሚሞት። ከዛ ከተወለደበት ቀን ጀምሮ እየቀነሰ ነው የሚሄደው። 60 ተጽፎለት ከሆነ አንድ ዓመት ሲሆን 59 ሆነበት ማለት ነው። ስለዚህ ይሄንን የሚያልፈውን እድሜውን በጣም ሊጠቀምበት ይገባል እንጂ በተለይ ሐጅ ላይ የሚታየው እስቲ ፎቶ በጣም ከባዱ ደግሞ ዒባዳ ላይ ሆኖ እስቲ አንሳኝ ብሎ እስቲ ከዛ ለቤተሰብ መላክ ይህ በጣም አደገኛ ነው።
ፎቶ ነው አብዛኛው ዱዓ ሳደርግ እንደዚህ
ያው እንደው ይዩልኝ ብሎ ነው ብለን
ባንደመድምም
ያው ዝም ብሎ ቤተሰብን ካልሆነ በስተቀር እሱም ቢሆን አደጋ ነው።
ደስታውን ለማጋራት
ይህም ቀላል ነገር አይደለም።
ቤት ሸይጣን እንደሚገባበት
ይህ ትልቅ ነገር ነውና በምንም መልኩ ያንን ሰዓት ፎቶ መነሻ እዩልኝ ማለት ለማን ነው የምናሳየው?
አሁን ደግሞ social media ው አንድ ሰው ብቻ አይደለም፣ ቤተሰብ ብቻ አይደለም ያው social media ላይ ይለጠፋል፣ ሚሊዮን ሰዎች በዛ ደግሞ ማበረታታት ይፈልጋል።
በዚህ አጋጣሚ ጥሩ አስታወስከኝ። በዚህ አጋጣሚ ዱዓቶቻችን ምሳሌ የምትሆኑ ሰዎች አላህን ፍሩ። በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁኝና ዑምራ ባደረጋችሁ ቁጥር፣ ሐጅ ባደረጋችሁ ቁጥር ካባ አጠገብ የተለያየ ቦታ ፎቶ እየተነሳችሁ ፌስቡክ እና የተለያየ social media ላይ የምትለጥፉት ነገር እናንተን ምሳሌ አድርጎ ነው የሚያያችሁ። ይህ እያንዳንዱ ሰው በተሳሳተ ቁጥር፣ ጊዜውን ባጠፋ ቁጥር በእናንተ ላይ ወንጀል እንዳይጻፍ አደራችሁን ቁድዋ ሁኑ።
እነ እከሌ አድርገውታል እኮ ይላል ሰው ሲመከርም።
ይህንን ከዚህ እንድንጠነቀቅ እፈልጋለሁ። አንድ ጊዜ ሼኻችን ሼኽ ሰይድ አሕመድ ሙስጠፋ አላህ ይጠብቃቸውና አንድ ትልቅ ዓሊም ጋር ሄደው እርሶ ሐቁን ያውቃሉ፣ እያወቁ ግን ዝም ብለዋል። ነገ በእኛ ላይ ምሳሌ ይሆኑብናል። እርሳቸው እንዲህ አይከለክሉም ነበር፣ እርሳቸው እንዲህ አያደርጉም ነበር ልንባል ነውና እባኮትን ሐቁን ይግለጹ ብለው የጠየቁበት ታሪክ ትዝ ይለኛል። ስለዚህ ዱዓቶችም አላህ ይጠብቃችሁ፣ ለኢትዮጵያ ሙስሊም ትልቅ አስተዋጽኦ አድርጋችኋል። ይሄ የሚካድ ነገር አይደለም። ስለዚህ እናንተ የምታደርጉት ነገር የህብረተሰባችን ንቃተ ህሊና በጣም የዳበረ ባለመሆኑ እገሌ ተሳስቷል ተብሎ ሳይሆን የሚወሰደው እንደ ኢስላም ይወሰዳልና ጥንቃቄ እንድናደርግ አደራ ለማለት እፈልጋለሁ። ባረከላሁ ፊክ።
ጀዛከላሁ ኸይረን። ኡስታዝ ሰላሐዲን መለስ ጋር ያደረግነው ቆይታ ሌሎች ነጥቦችን ብናነሳ ደስ ባለኝ ነበር። በተለይ የድሮ የሐጅ ሁኔታ አንጻር ብዙ የሚነሱ ነገሮች ሊኖሩ ይችላሉ የሚያደርጉበት መንገድ እና ያው ሰዓት ገድቦን እንግዲህ ማንሳት አልቻልንም። እስካሁን ባነሳናቸው ነገሮች አላህ የምንጠቀም ሰዎች ያድርገን። ሐጅ የምንሄድ ሰዎች ቀድመን በተለይ የሐጅ ህግጋትን ማወቅ መማር አለብን። በተለይ ከጊዜ አንጻር ደግሞ ውድ ቀናቶች ስለሆኑ ጊዜያችንን በአግባቡ መጠቀም አለብን የሚለው እንደ ወሳኝ ትምህርቶች፣ በተለይ ደግሞ መልካም ስራ ከመጠበቅ አንጻር ለሌሎች ግልጽ ከማድረግ እንደው ቢቻል ቢቻል ብንደብቀውና እንደው በግዴታ መልክ ሳይሆን እንደው ሰዎች በራሳቸው ቢያውቁትና በእኛ እጅ የማሳወቅ ሂደት ባይኖር የተሻለ ነው የሚለውን ትምህርት እንወስዳለን። ለሚቀጥለው ከሌሎች እንግዶች ጋራ እንዲሁ ከሐጅ ጋር የተያያዙ ጉዳዮችን የምናነሳ ይሆናል። አላህ ስብሓነሁ ወተዓላ ሐጅ ያደረጉ ሰዎችን ሐጃቸውን ይቀበላቸው፣ ሐጀን መብሩር ያደርግላቸው። ሐጅ ያልሄዱ ደግሞ ብዙ ጉጉት ያላቸው መደጋገም የሚፈልጉ የአላህ ባሪያዎችን ደግሞ ለዚህ ትልቅ ዒባዳ አላህ ስብሓነሁ ወተዓላ ይወፍቃቸው። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.